አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
አንድ እናት ማስወረድ ፈልገው፣ ልጅ ማስወረድ ፈልገው ወደ ካህን ሲሄዱ፣ ማነው ወደ ዶክተር ሲሄዱ ዶክተሩ ንስሐ ገብቻለሁ አላቸው። ንስሐ ገብቻለሁ ሲላት ያችን እናት አይ ይሄ ልጅ ማሳድግበት ገንዘብ የለኝም ብዬ ላስወርደው ነበረ። እንግዲህ ማስወረጃ ቦታ ካጣው ልውለደው ብለው ወለዱት። ልጁ አድጎ ትልቅ ልጅ ሆኗል። ግን ድጋሚ ልጅ ሲወልዱ፣ ሌላ ልጅ ሲደግሙ፣ ገንዘብ ሲመጣ ማለት ነው፣ ሲወልዱ በምጥ ምክንያት ሞቱ። ያ ነፍሳቸውን ወደ እግዚአብሔር ወደ ፍርድ ቦታ ይዟት የሚሄደው መልአክ ኃጢአት ሰርተሻል፣ የሰው ነፍስ አጥፍተሻል ይላቸዋል። እየወሰዳቸው ወደ ሰማይ ይዞኝ እየበረረ ያዋራኛል አሉ። ኧረ እኔ አልገደልኩም፣ ኧረ እኔ ምንም ነፍስ አላጠፋውም፣ ክፋት የለብሽም፣ ምቀኝነት፣ ክፉ ነገር፣ ተንኮል የለብሽም፣ ግን ነፍስ አጥፍተሻል። መቼ አስወርደሻል? ኧረ ልጁ ተወልዷል። አይ ዶክተሩ ንስሐ ገብቻለሁ ስላለሽ ነው እንጂ ልጁ ይወርድ ነበር አለ። እንዳስወረድሽው ተደርጎ ነው የተጻፈው። ስለዚህ ዋናው ጉዳይ በምክንያት ልጁ ቢቀርም አስወርዳለች ተብሎ ነው የተጻፈው፣ የኃጢአት የህይወት መዝገቧ ላይ ማለት ነው። ጥብስ ልትበሉ ሆቴል ገብታችሁ ሮብ መሆኑ ትዝ ይላችኋል አይደል? ውይ ብላችሁ ብትመለሱ አይቆጠርባችሁም ረስታችሁት ከሆነ። ግን ሮብ መሆኑን እያወቃችሁ፣ ሮብና ዓርብ መሆኑን ወይም ደግሞ ጾም መሆኑን እያወቃችሁ በቃ ምንድን ነው ምናምን ብላችሁ ከገባችሁ እንደ ጾም እንደሻራችሁ ነው የሚቆጠረው፣ ይጻፋል ማለት ነው።
አንድ ልብስ ገዛለሁ ብላ ያወጣችው 10 ልብስ ገዝታ ወደ ቤት ትመለሳለች። ይኸው ጉዳችን እኮ ይሄ እናንተ ሴቱ ጉድማ በስመ አብ ጉድ ነው። ተመሳሳይ ሁለት ጫማ፣ ተመሳሳይ ሁለት ሱሪ፣ ተመሳሳይ ሁለት tight፣ ተመሳሳይ ሁለት miniskirt፣ ተመሳሳይ አራት ፓንት። በቃ እቤት ትገቡና አሁን ይሄን ለምን ገዛሁት? ይሄንንም ገዝቻለሁ። ወይኔ ልፋቴ፣ ወይኔ ልፋቴ፣ ወይኔ እንደገና ይሄንንም አብጃለሁ እንዴ! ግማሹ ራሱን ይኮረኩማል። ጭንቅላቴ ዶማ ነው ይህን ሁሉ መግዛት። ያው ምን አለ ባንክ ባስቀምጠው፣ ምን አለ ባላወጣው። እንደገና ይቆጫቸዋል። የገዛው እኮ አይነ ጥላው ነው ብራችሁን ለማጥፋት። አስራት አላወጣችሁማ። ለአስራት ለማውጣት የምታመጡት ሰበብ ብዙ ነው። ሰበብ አያስፈልግም የጌታ አስራት ላይ። ነገረኛ ትውልድ ሆዶ የባሰው ግን ሰበብ ያበዛና በሌላ መንገድ ያወጣዋል። ወይ በቁማር ይጨርስበታል፣ ወይ ገንዘቡን ያስትለዋል፣ ወይ ያስቀመጠበት ቦታ ይጠፋዋል። በየምናምኑ በየምናምኑ ይቀበርና ቤት ለቀህ ስትሄድ አንዳንድ ሰው ብዙ ገንዘብ ያገኛል። ጭራሽ እየተረሳ እያስረሳቸው ልቦናቸውን እየሰወረ ገንዘቡን ይቀብረዋል። አስራት ካወጣህ ግን አይነካውም። የእግዚአብሔር አስራት ነው ጌታዬ ብለህ ሰበብ ሳታበዛ ነገሮችን አከማችተህ ሳትቆጥር ይሄ ጌታዬ ነው ብለህ አለቀ። ሌላ ነገር የለም። ሌላው የራሱ ጉዳይ ነው። ያንተን ጉዳይ ግን በጌታ ስም በምታውቀውም በማታውቀውም ለድሃውም ለምስኪኑም የምትለው በበጎነት ከህሊና በጌታ ስም ነው የምታወጣው። በስሙ ከሆነ ነው በረከት የሚሆነው፣ በአምላክህ ስም የሚሆን ሲሆን ነው። እና ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ አለ። አሁን ከጌታ ጋር ቤቱ ሲገባለት ምን ተሰማው መሰላችሁ? ሀብቱ ለሌላው በረከት እንዲሆን ተሰማው። መድከሙ ለሌላው በረከት እንዲሆን ተሰማው። እኛ ይሄኛው ትውልዳችን ጋር ያለው ችግር ምን እንደሆነ ታውቃላችሁ? ለሌላው በረከት ለመሆን ይቀናል። ምቀኛ ነው። እየሰማችሁ ነው። ይቀናል። ለሚሰጠው ይቀናል። ለሚሰጠው እኮ ነው። እንደው እንደ በረከት አድርጎ ለሚሰጠው እንዲህ ድንገትማ ከወጣ አንድ ጊዜ 400 ብር ከወጣ የሁሉ እንዴ ቆይ ኪሱ ከትና ይቆጥራል። እዛው ደብቆ ይቆጥርና እቺ ሁሉም አንዴ እኮ ወጣችብኝ ይልና 100 ብር ስትወጣ አይ እቺ 50 ብትሆን ጥሩ ነበር ይላል። እንደገና ደግሞ ከሷም እኮ ነው 50 ግን ዝርዝር የለውም። ይቆጨዋል። ለሌላው በጎ መሆን ይቆጨዋል።
እኔ ከእናንተ ጋር እዚህ ሳስሬ ስጠፈጥፍ ክንዴን ሳይደክመኝ ቀርቶ ነው? እንደው አይገርማችሁ? ለሌላው በረከት መሆንን መልመድ ድንገት የሚመጣ ጉዳይ አይደለም። ከቤተሰብም ቅንነት ለሌላው ከማሰብ፣ እንደ ሀገር እንደ ዜጋ ከማሰብ የሚመጣ እንጂ ድንገት ከትምህርት ቤት የምትሸምቱት አይደለም። ከቤተ ክርስቲያን፣ ከመንፈሳዊ ጸጋ፣ ከቅዱሳን መንፈስና ከተጋድሏቸው የሚመጣ እንጂ ድንገት ከእናንተ ጋር ምን ይህ ሁሉ መከራ ምን አመጣብኝ? እስቲ እንደው ይህ ሁሉ ችግር ምን አመጣው? ይህ ሁሉ መሰደድ ምን አመጣው? ከአገር ቤትም አሳዳጆቻችን ብዙ ናቸው፣ ከአባቶች ጨምሮ። እዚህም ስንመጣ እንደዚሁ ከአባቶች ጨምሮ። እድለኞች ሆናችሁ ነው አሁን እዚህ አባቶች በፊታችሁ የቆሙት። በፊታችሁ ለእንዲህ አይነት መንፈሳዊ መዳን ምክንያት የመሆንን እድልን ያገኙት። እንግዲህ እንደው በዚህ ዘመን ውስጥ እኮ አስቸጋሪ ሆነ። መዳናችሁን በራሱ የማይወዱ በጣም ብዙ ናቸው። ግን ለበረከት የሚሆነው ነገር ላይ ቅናት አለብን፣ እንቀናለን። ስለዚህ ለራሳችን ነው የምንኖረው። ለራስህ ከኖርክ ደግሞ ልጆችህም ለራሳቸው ነው የሚኖሩት፣ ለአንተ አይኖሩ። እየሰማችሁ ነው? እኔ እንጃ የምሰሙ አይመስለኝም። ለእናንተ አይኖሩም ልጆቻችሁ። እናንተ ለሌላው ካልኖራችሁ ልጆቻችሁ ለእናንተ አይኖሩም። አባቶቻችን ለሌላው መኖር ስላቃታቸው እኛ ለራሳችን እንድንኖር ሆነን ገና መጀመሪያውኑ በአይነ ጥላ ተቀርጸናል። ስለዚህ በጣም አስቸጋሪ ነገር ነው። የለመድነው ነገር አስቸጋሪ ነው። የለመድነው ሕይወት አስቸጋሪ ነው። ስለዚህ ተመልከቱ፣ አሁን ለሌላው የሚኖርበትን እድል ያገኘው እቤቱ ነው። አሁን በደንብ አስተውሉ። ዘኬዎስ ከድሃ ይቀማ ነበር። ጌታ ወደ ቤቱ ሲገባ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ። እግዚአብሔር ስሙ የተመሰገነ ይሁን። ጸሎት ቤት ሲኖራችሁ ካላችሁ ሁሉ ቢያንስ ትንሹ ለድሃ ትሰጣላችሁ። እናትም ድሃ ናት፣ አባትም ድሃ ነው፣ አገርም ድሃ ነው፣ ሕዝብም ድሃ ነው። ነጭውንም እኮ እዚህ ራሱ ረሀብተኛ አለ እኮ። ጸጋ የጎደለው፣ መንፈሳዊ ኃይል የራቀው፣ እምነት የራበው፣ እግዚአብሔርን ማጣት የራበው እንጀራ ከራበው የበለጠ እኮ ነው። ትርጉም ያለው ሕይወት ልታሳዩ እኮ ትችላላችሁ። አይዞህ ጸልይ ብትሉት እኮ ረሃቡ ውስጥ ገባችሁ ማለት እኮ። እንዲህ አርግ፣ እንዲህ አርግ፣ እንዲህ አርግ ስትሉ ውስጡ መጥፋቱ መሞቱ ይቋረጥለታል። ዲያብሎስ ራሱን እንዲገል ማድረጉ ሁሉ እኮ ይቋረጥለታል። እና ካለኝ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆኑ አራት እጥፍ እመልስለታለሁ። ንስሐ ገባ አልገባም? ይኸውላችሁ በቃ የእግዚአብሔር ፍቅር እንደዚህ ነው። የእግዚአብሔር ኃይል እንደዚህ ነው። ዛሬ ብዙ በመንፈሳዊ በስለናል ብለው የሚሰብኩና የሚያስተምሩ ብዙ ሰዎች አሉ። ሆኖም ግን በትዕቢትና በእውቀት የታጀሩ ስለሆኑ መንፈሳዊ ሕይወታቸው ላይ ያለው በጎነት በራሳቸው የተፈጥሮ ክፋት ጭምር ስለሚሸሻቸው ቅን የሆነ መንፈስና በጎ የሆነ ሕሊና የሌላቸው በጣም ብዙ ናቸው። በጣም ብዙ ናቸው። ግን እናንተ አምናችሁ ቃለ እግዚአብሔር ምን ያህል በረከትና ኃይል እንደሆነ፣ የጸሎት ትርጉም ምን እንደሆነ በደንብ በሬዲዮ በስላችሁ ስለመጣችሁ፣ የጠላትን ምስጢር ተገልጾላችሁ ይህንን የደባ መንፈስ ከውስጥ እንዲወጣ የምታሳዩት ፍቅር እንደ ዘኬዎስ ነው። አይምሰላችሁ። እዚህ ጋር አራት እጥፍ እከፍላለሁ፣ በቃ በሐሰት ከስሼ እንደሆንኩ፣ ሳላቀው ከስሼ እንደሆንኩ አለ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነው አለ። አሁን የማ ልጅ ሆነ? ከስንት ሺህ ዓመት በፊት የነበረው ያንን ዘመን 3000 ያህል ዘመን የነበረውን አብርሃም አስታወሰና አንተ የአብርሃም ልጅ ነህ አለው። ቀራጩ ኃጢአተኛው የተባለውን ለወጠና ስሙን ዘኬዎስ የተባለውን ሰው የማን ልጅ አደረገው? በቃ እግዚአብሔር እንዲህ ካደረገ ምን ታደርጉታላችሁ? ያደረገው ማን ነው? ታዲያ ምን አገባን? እግዚአብሔር እንዲህ ካደረገ እንዲህ ምንድን ነው እሱ? ምን ምቀኝነት ያስፈልገዋል? አንተ የአብርሃም ልጅ ነህ፣ ዛሬ ለዚህ ቤት መዳን ሆኖለታል።
የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። እግዚአብሔር ስሙ የተመሰገነ ይሁን። በቃ የሰው ልጅ የጠፋውን ሊያድን ሊፈልግ መጥቷል። በቃ አንተን ፈልጌ አግኝቼሃለሁ አለው። ያ ቁመቱ ያጠረው ሰው ጌታውን አገኘ። ያ ቁመቱ ያጠረው ሰው ቤቱ ዳነለት። ያ ቁመቱ ያጠረ ሰው የአብርሃም ልጅ ሆነ። ያ አጭር ነው ብሎ ጌታ ናቀው እንዴ? አልናቀውም። በቃ እኮ እናንተን ይንቃችኋል እንደ እግዚአብሔር በምንም መንገድ። ይኸው ስንት ጠላት እያለ ሕይወታችሁ ጋር እንኳ ምንም አላደረገም። እገላለሁ ብሎ አልገደለም። አፈዛለሁ ብሎ አላፈዘዘም። ነቃችሁበት ቶሎ አታፈዘኝም። ይሄ ነው በቃ ይሄ ነው እኮ መንፈሳዊ ጀግንነት። አንድ ጠላቴ ምንም ሊያደርገኝ አይችልም፣ ምንም ምንም በምንም መንገድ ሕይወቴን መቆጣጠር አይችልም ብላችሁ ለክርስቶስ ራሳችሁን ስታዘጋጁት ከዛ በኋላ ቤቱ መዳን ይሆናል። ስለዚህ ቤታችሁ ጋልዳነ ከሆነ የጸሎት ቤት አዘጋጁ። ብዙዎቻችሁ የጸሎት ቤት የላችሁ። መንበርከኪያ መስገጃ እንዴት ታጣላችሁ? መስገጃ እንዴት ይጠፋል? እስላም እኮ መስገጃን አያጣም የትም ቦታ ከመኪናም ወርዶ ይሰግዳል። አንተ ክርስቲያኑ ግን ታሾፋለህ፣ ተኝተሃል። ስለዚህ ወደ መንፈሳዊ አረማዊነትና ወደ ክርስቲያናዊ አረማዊነት ነው የተሸጋገርነው። ክርስቲያኖች ነን፣ ግን አረማውያኖች ነን። በቃ እንደዛ ነገር ነው። እርስ በርሳችን ነው የምንቀናነው፣ እርስ በርሳችን ነው የምንጠላለው፣ እርስ በርሳችን ነው የምንዋጋው፣ እርስ በርሳችን ነው የምንናከሰው። እሺ የተናከስንበትና የተለያየንበት ነገር ምን ፍሬ ያፈራ ስንል ከባዶ ባዶ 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 ከዜሮ በታች ባዶ። በየግል ቋንቋ እንኳ በየግል ድምፅህ እንኳ ተበላሽተህ ይሄን ያህል ስር የሰደደ አረማዊነት ህይወታችን ውስጥ ገብቶ ለዓለም መሳቂያ ነው የሆነው። ለዓለም መቀለጃ ነው የሆነው። ተበታተንን፣ ፈራረስን። በየመንደሩ በየጉራንጉሩ ውስጥ ተገዛን፣ ተቆጣጠሩን። በቃ ምን ዋጋ አለው ታዲያ? ምን ዋጋ አለው? የሚያሳፍር ትውልድ እና ህይወት ነው የያዝነው። በማንነታችን እንኳ አፋችንም ሞልተን የማንናገር ሰዎች ነው የሆነው። ይሄ መፍረስ ነው፣ መጥፋት ነው። ስለዚህ ክርስቶስን ለማየት ያቃተን ሰዎች ስለሆንን የግድ የኛ ሾላ ላይ መውጣት አለብን። ከዛ ፈጥነህ ውረድ ይላል። ከጌታ ጋር ወደ ቤት ስትገባ ደግሞ ቤቱ ድንድኖ የሚወለደው የዳነ፣ የምታስገባው የዳነ፣ ገንዘቡ የዳነ፣ ሀብትህ የዳነ፣ ትንሽም ትሆን ያቺ የአንተ በረከት ያላት ናት። ባለ በትንሹ ደስተኛ ትሆናለህ። በትንሹ ይበቃሃል። በቃ አለቀ። ዘኬዎስ በቃ አሁን ያለኝን አውጥቼ እሰጣለሁ አለ። በቃ ምንም ጥርጥር የለም። እንደውም በሐሰት ተናግሬ ብዙ ነገር አጥፍቼ ነበረ፣ ለእሱ 4 እጥፍ እከፍላለሁ ሲል፣ ኧረ እባክህ በቃ እንደዚህ ካረክማ አንተ የአብርሃም ልጅ ነህ። ወዲያውኑ ክርስትና ነሳው። አያችሁ፣ ወልደ አብርሃም ተባለ። በፊት ዘኬዎስ ነበር። የአብርሃም ልጅ፣ አንተ የአብርሃም ልጅ ነህ። ወዲያው በቃ ይህ ኃይል ነው። አያችሁ፣ ይሄ ጸጋ ነው። ይሄ ረድኤት ነው። ይሄ ጸሎት ቤት ከሌለህ ጸሎትህ ሐሜት ነው የሚሆነው። እየሰማችሁ ነው። ጸሎት ቤት ከሌለ፣ መንበርከኪያ ከሌለ፣ ወሬ ስታወራ፣ ስትቀድ፣ ስትሰፋ፣ ስትለጥፍ፣ ስታቦካ፣ ስትጋግር ነው እድሜ የሚያልቀው። ወሬ ብቻ ቱቱቱቱቱቱ ነው። በቃ ቱቱ ነው። እዚህ ሀገር መተን ቱቱ አልተውንም። መስፋት መለጠፍ ነው። ኧረ እባካችሁ እነሱ እያሰሩ እኮ ነው ወይም ያላቸውን ነገር ትጨምርላቸዋል። ያንተ አይጨመርም። የሟርት ዘመን ላይ ነው ያለ ነው እና እግዚአብሔር ከሁላችን ጋር ይሁን። ዘኬዎስን ተማርንበት አይደለም? ጥሩ ሰው ነው አይደል ዘኬዎስ? ሁላችንም እንደ ዘኬዎስ የእኛ የሆነ ሾላ አለን፣ መውጫ አለን። ጌታ ደግሞ ሲናገር በደንብ ደስ የሚል ነው። ደስ አለው ነው በቃ እኮ ያለው ዘኬዎስ በጣም ደስ አለው። ከቁመቱ የበለጠ የክርስቶስ ደስታ ለሕይወቱ ትርጉም ነበረው። እግዚአብሔር ስሙ የተመሰገነ ይሁን።
ሌላው የዛር መንፈስ ብዙ ጊዜ ግብር እያስገበረ ካስቸገረ፣ ለምሳሌ ደም እያስደማ በ period ሊሆን ይችላል። ወንዶች ደም እያስቀመጣቸው ሊሆን ይችላል። ነስር እየነሰራቸው ሊሆን ይችላል። እየተደባደባችሁ ደማችሁ እየፈሰሰ ሊሆን ይችላል። እንደገና ደግሞ ቁስል እያመጣ እከክ በከክ እያደረገ ህመም እያመጣ ግብሩን የሚፈልግ የቤተሰብ የዛር መንፈስ አለ። ብዙ ጊዜ በሽታ እየለዋወጠ ቤት ውስጥ የሚያንከባልል ሊቀ መላእክት ቅዱስ ገብርኤልን ጥሩት። መልካ መልኩን ጸልዩ፣ ድርሳኑን ጸልዩ፣ ጸበሉን ተጠመቁ። ይሄ በድርሳነ ሩፋ ማነው በመጽሐፈ ሄኖክ ላይ ስልጣን ተሰጥቶታል። ለሁሉ መላእክት ስልጣን ተሰጥቷቸዋል።
በእባቡ ላይና በጊንጡ ላይ ማለት በዛሩ ላይ ሾሜሃለሁ ተብሎ የተባለው ማን ነው? ቅዱስ። ሁሉም እኮ ዛር ያባርራሉ፣ ግን ይሄ ስልጣን ድርሻ አለው ይሄ የራሳቸውና ቃልቻውን ይሄ ጨሌ ምናምን የሚባለው ነገር በሙሉ ብትንትኑን የሚያወጣው ቅዱስ ገብርኤል ነው። አባቱ ስንፈተ ወሲብ ችግር ነበረበት። በዚህ ምክንያት እናቱ ማለት የልጁ እናት ባሏን ጥላ ልትሄድ ስትል ስንፈተ ወሲብ አሰርቶ ነው ከዛ በኋላ እንደገና የታረቁት። ተለያይተው ይወላችሁ ባልና ሚስት ነበሩ። ከዛ በኋላ በድክመት ምክንያት፣ በስንፈተ ወሲብ ድክመት ምክንያት ልጅ መውለድም አልቻለም፣ ሩካቤ በስርዓቱ መፈጸምም አልቻለም። አይነ ጥላ ላያቸው ላይ አባትየው ላይ አይነ ጥላ ስላለች ማለት ነው። ከዛ ተለያዩ። ለምን ሲባል ሚስትየዋ እንግዲህ እናትየው የሆነ የራሳቸው የሆነ ስሜታቸውን መጠበቅ ስለሚፈልጉ ሊሆን ይችላል። በወቅቱ እንግዲህ አልተመቻቸውማ። ስለዚህ ከተለያዩ በኋላ በጎን እየተደዋወሉ ነይ እሺ በቃ ከተለያየን ችግር የለውም ሻይ ቡና እንበል እያሉ እየተገናኙ እስቲ ዛሬ እንሞካከር እየተባሉ ስንፈተ ወሲብ አሰርተው ሆቴል ሲሄዱ በዛ የተነሳ ታዲያ ምን ነው ትዳር ውስጥ ሆነ እንደዚህ ጎበዝ አልሆንክም ብለው እንደገና ነው የታረቁት። ይሄን እንግዲህ የሚናገረው መንፈሱ ነው። እንደገና መልሶ ታረቁ ማለት ነው። ሰይጣን መልሶ እንደገና በዚህ በኃጢአት አብረው እንዲኖሩ አደረጋቸው። ከዛ በኋላ የዛን ቀን ተፋተው እያሉ የፈጸሙት ሩካቤ ነው ልጅ እንዲጸነስ፣ ይሄ ልጅ እንዲጸነስ ምክንያት የሆነው የመጀመሪያ ልጅ ነው። ተጸነሰ። በፍቺ ውስጥ ስለሆነ የተጸነሰው እሱ ራሱ ትዳሩ ላይ ትዳር የለውም። በስንፈተ ወሲብ ምክንያት ስለሆነ የተጸነሰው እሱ ራሱ ዘማዊ ሆነ እና ችሎታን ለማሳየት ስለሆነ ደግሞ ነይ ብሎ የቀጥሯት ደግሞ ችሎታን ያሳየው አባትየው፣ እሱም ይሄም ሰው ደግሞ በሄደበት ሴት በሙሉ ችሎታውን ለማሳየት ነው ጥረት የሚያደርገው። ይሄን ራሱ ነው የነገረኝ። የሚገርማችሁ ራሱ ከትምህርት የተረድቶ ራሱ ነው ያብራራልኝ እንደዚህ ብሎ ማለት ነው።
በገሃድ ብቻ ሳይሆን ተኝቶ በሕልሙም ስምህን የጠራውን ኃጢአቱን ይቅር እለዋለሁ፣ ገድልህን የሰማውን ልጆቹን በስምህ የሰየመውን እምርልሃለሁ። ወደ ቤተ ክርስቲያን ሄዶ ገድልህን መስማት ያልተቻለው በቤቱ ሆኖ እየሰገደ ሦስት ጊዜ አምላከ አቡነ ኪሮስ ማረኝ ብሎ ቢማጸነኝ እምረዋለሁ። መታሰቢያህን ያደረገውን ብቻ ሳይሆን ለማድረግ አስቦ ሳይሆንለት የቀረውንም እምርልሃለሁ። ልጅ ያጡ ሰዎች ገድልህን አዝለው በስምህ ቢማጸኑ ልጅን እሰጣቸዋለሁ ብሎ ጌታችን አስደናቂ ቃል ኪዳንን የሰጣቸው፣ ነፍሱን ለወንድሞቹ ቤዛ አድርጎ የሚሰጥ እንዳንተ ያለ አላገኘሁም ብሎ ለሰው ልጆች ስላላቸው ልዩ ፍቅር የመሰከረላቸው ታላቁ ቅዱስ አቡነ ኪሮስ ወር በገባ በ8 የመታሰቢያ በዓላቸው ነው። የንጉሥ ልጅ የሆኑት አቡነ ኪሮስ ይህችን ዓለም ንቀው ከመነኑ በኋላ መምህራቸው አባ በብኑዳን አንበሳ ቢበላው ጌታችን ፍርዱን እንዲያሳውቃቸው ሳር እስኪበቅልባቸው ድረስ መሬት ላይ ወድቀው ጸለዩ። የፍርዱን እውነተኛነት አውቀዋል። ለመምህራቸው ሞትና ከሰማይ ለሚወርድላቸው ህብስት መከልከል ምክንያት ስለሆነው ሰው ጸልየው አስምረውታል። በደብረ ባሳት ገዳም የነበሩ ግብራቸው የከፋ 798 መነኮሳትን በጸሎታቸው ከሞት አስነስተው ንስሐ ሰጥተው ለቅድስና ደረጃ አብቅተዋቸዋል። በገድልና በትሩፋት ጸንተው ከተወለዱ 270 ዓመት ሲሆናቸው በሐምሌ 8 ቀን ክቡር ዳዊት በበገና እየዘመረላቸው በክብር አርፈዋል። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን ይቆየን።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።